ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ መጥነን የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ ስናመራም የፊልሙ ታሪክ የሚጀምረው ሁለት እህትማማቾች ከአንድ ወንድማቸውና ከእናታቸው ጋር ደስተኛ ሆነው ሲኖሩ በማሳየት ነው። ወንድማቸው ግሩም ይባላል። የግሩም ታናሽ እህት ቃል ኪዳን ትባላለች። የመጨረሻ እህታቸው በጸሎት በሰፈር ውስጥ ተወዳጅ ልጅ እንደሆነች ከፊልሙ መግቢያ እንረዳለን። በጸሎት በክፍል ውስጥ ተማሪዎችን በምትስላቸው ስዕሎች ስታዝናና እናያለን። ወዲያው አስተማሪው ወደ ክፍል ውስጥ በመግባት ቀልድና ሳቅ የምትወድ ልጅ ብትሆንም ከሁሉም ተማሪዎች በልጣ ከፍተኛ ውጤት ያስመዘገበችው እሷ እንደሆነች ለክፍል ተማሪዎች ሲናገር እንሰማለን። ግሩም በስራ ገበታው ላይ ያለ እጮኛው ሲፈን በመምጣት የሰርጋቸውን የጥሪ ካርድ አሳይታው አስተያየቱን ትጠይቀዋለች። በማግስቱ ሁሉም ተሰባስበው በሰርጋቸው ዕለት ምን ያህል ሰው መጠራት እንዳለበት፣ እነማን መጠራት እንዳለባቸው ይመካከራሉ። በጸሎት ወደ ትምህርት ቤት እየሄደች መንገድ ዳር ያየችውን ሙሉ ልብስ ለታላቅ ወንድሟ ግሩም ለመግዛት ትመኛለች። መመኘት ብቻ ሳይሆን ወደ መደብሩ ገብታ ዋጋውን ስትጠይቅ ገንዘብ ስታጠራቅም እናያለን። አንድ ቀን ከጓደኞቿ ጋር ወደ ትምህርት ቤት ክፍል እያመሩ እያለ ድንገት ተዝለፍልፋ ወደቀች። ጓደኞቿ ተረባርበው ወደ አንድ ሆስፒታል ይዘዋት ይሄዳሉ። ወንድሟ ግሩም ቢሮ ውስጥ እያለ ተደውሎ እህቱ ታማ ሆስፒታል መግባቷ ተነግሮት በፍጥነት ይወጣል። የዕለቱ ዶክተር የበጸሎት ኩላሊቶች ተጎድተው የማጣራት አቅማቸውን እንዳጡና አስቸኳይ የሕክምና እርዳታ እንደሚያስፈልጋት ለወንድሟ ግሩም ተናገረም። እሱም ጠዋት እየተቃለዱ ወጥተው ድንገት እንደዚህ በመሆኗ ተደናግጦ መፍትሄው ምን እንደሆነ ለዶክተሩ ጠየቀም። ዶክተሩም ጊዜያዊ መፍትሄው በሳምንት 3 ጊዜ የኩላሊት እጥበት ማካሄድ እንደሆነ፣ ለዚህም በሳምንት ከ4 እስከ 6 ሺህ ብር እንደሚያስፈልግ ተናገረ። ዘለቄታዊ መፍትሄ የሚሆነው ኩላሊት የሚለግስ ሰው ከተገኘ የኩላሊት ንቅለ ተከላ እንደሆነ አስረዳው። ለንቅለ ተከላው ከግማሽ ሚሊዮን ብር በላይ እንደሚያስፈልግና እሱም በሀገራችን የሚሰጥ ሕክምና እንዳልሆነም አብራራም። በሁኔታው የተደናገጠው ቤተሰብ ቁጭ ብለው እንዳደሩ የምናየው በማግስቱ ጠዋት በጸሎት ከእንቅልፏ ነቅታ ወደ ቤቱ ሳሎን ስትመጣ ነው። በየቀኑ ለምታደርገው የኩላሊት እጥበት የሚሆን ክፍያ ከተለያዩ የባንክ ሂሳቡ እያወጣ ሲከፍልላት የምናየው ወንድሟ ግሩምን ነው። በዚህም በባንክ የነበረውን ሂሳቡን አሟጦ ጨረሰም። በጸሎት ተስፋ በመቁረጥ ከምትማርበት ክፍል ለቃ ስትወጣ እናያታለን። ያለውን ብር የጨረሰው ግሩም ከዚህ በፊት ያበደራቸውን ሰዎች ብድራቸውን እንዲመልሱ እየደወለ መጠየቅ ጀመረ። ወዲያው በጸሎት ትመጣና በየደቂቃው ሞቷን እያሰበች መማር እንደማትችል ስትነግረው እንሰማለን። መሞት እንደማትፈልግና ተምራ መመረቅ እንደምትፈልግ ስትናገርም እንሰማለን። ወደ ቤት ስትመለስ እናቷ የባለቤታቸው ፎቶ ፊት ቆመው ሲያለቅሱ ትደርሳለች። እሳቸው ካላበረታቷት በየቀኑ እየደከመች እንደምትሄድ ትናገራለች። ከዛም ግሩም ለመስሪያ ቤቱ አለቃ ከወር ደሞዙ የሚቆረጥ ብድር ሲጠይቅ በዚህ ሁኔታ መስራት ስለማይችል የዓመት እረፍት እንዲሰጠው ይጠይቃል። በመቀጠል ያመራው ለዓመታት ጠይቆትም ሆነ አይቶት ወደማያውቀው አጎቱ ነበር። በጸሎት መታመሟን በመግለጽ የመሰረተውን ክስ በመተው ቤቱ ተሽጦ በጸሎት እንድትታከም በልጆቹ ስም ተማጸነው። አጎቱም ቤቱ የቤተሰቡ ሕልውና በመሆኑ ይሸጥ በሚለው ሀሳብ እንደማይስማማ አስረግጦ ነገረው። የትም ገብቶ ለምኖም ቢሆን እንደሚያሳክማት ተመልሶ ለመለመን ከመጣ ውሻ ብሎ ከቤቱ ረግጦ እንዲያስወጣው ተናግሮ ይሄዳል። በመቀጠል ያመራው ወደ እጮኛው ሲፈን ነበር። ሰርጋቸውን መሰረዝ እንዳለባቸው ሊያስረዳት ሞከረ። እሷ ምንም ሳትናገር ለበጸሎት የኩላሊት እጥበት የሚሆን ገንዘብ ሰጥታው ተነስታ ትሄዳለች። ታናሽ እህቱ ቃል ኪዳን በሳምንት አንድ ቀን መታጠብ ሲገባት ሁለት ጊዜ ለምን እንዳሳጠባት በቁጣ ጠየቀችው። እሱም በተደጋጋሚ የኩላሊት እጥበት ካላደረገች የአንድ ወር ዕድሜ እንደማይኖራት አስረዳት። በሳምንት አንድ ጊዜ ለማሳጠብ ብር እየተቸገሩ ሁለት ጊዜ ለማሳጠብ በመወሰኑ እንደሚቸገሩና እጥበቱ እንዳይቋረጥ ሰግታ ጠየቀችው። ከዛም ቤቱን እንደምንም ብሎ እንዲሸጠው እናም ኩላሊቷን እሷ እንደምትለግሳት ነገረችው። እሱም ገንዘቡ ከተገኘ ነገሩን ለሱ እንድተውለት በመናገሩ ጭቅጭቃቸው ተካረረ። ሲፈን የሰርጋቸውን መሰረዝ ለቤተሰቧ ባለመናገሯ ለሰርግ ሽር ጉድ እያሉ ነበር። የክፍል ጓደኛዋ የሆነው ተማሪ እንዳጠፋና ይቅር እንድትለው ሲለምናት እሷም ጥላው ስትሄድ እናያለን። ከዛም እናቷ በስለትና በምልጃ የተገኘች የመጨረሻ ልጅ በመሆኗ በጸሎት እንደተባለች ሲያስረዷት እንሰማለን። በማግስቱ የቤታቸውን ሶፋ ሲሸጡ እንመለከታለን። በሁኔታው በጸሎት በጣም ታዝናለች።
ቀስ በቀስም ያላቸውን የቤት ዕቃ ሸጠው ጨረሱ። በጸሎት ከዚህ በኋላ የኩላሊት እጥበት ማድረግ እንደማትፈልግ፣ ከሰው በታች ሆነው ተጎድተው ማየት እንደማትፈልግ ተናገረች። በዚህም ተጨቃጨቁ። እሷ ስትኖር እንደሆነ የቤት ዕቃው ዋጋ የሚኖረው ሊያስረዷት ሞከሩ። ሲፈን ያለ ሰርግ መጋባት እንደሚችሉ ከተናገረች በኋላ የገዛችውን ቀለበት ይዛ በመምጣት ቀለበት ሲያስሩ እናያለን። በመቀጠል የክፍል ጓደኛዋ የኩላሊት እጥበት እንደምታደርግ ቢያውቅም እንደሚወዳትና ሁለተኛ እድል እንድትሰጠው ይጠይቃታል። ከዛም በሰፈራቸው ቡና ቤት በመስራት የምትተዳደር ሴት ለበጸሎት ማሳከሚያ ብላ የምትሰጣትን ገንዘብ ቃል ኪዳን ለመቀበል ስትቸገር እናያለን። የሲፈን አባት የሰርግ የጥሪ ወረቀት ከተበተነ ዘመድ አዝማድ ከሰማ በኋላ ሰርጉ በመሰረዙ ውርደት እንደተሰማቸውና ሰርጉ በተያዘለት ቀን እንዲካሄድ ግሩምን ሲማጸኑት እንሰማለን። እሱም በዚህ ሁኔታ ውስጥ ሆኖ ሊሞሸር እንደማይችል ገልጾላቸው ይለያያሉ። በጸሎት መተኛት እንደምትፈራ፣ ጠዋት ባልነቃስ የሚል ስጋት እንዳለባት ለግሩም ስትናገር እንሰማለን። ለሰዎች የቱንም ያህል ቢያደርግ የማይረካም፣ ህመሙን ብቻውን የሚሸከም፣ ሰው ፊት ደስተኛ ሆኖ ለመታየት የሚሞክር፣ ለብቻው ተደብቆ የሚያለቅስ ልዩ ወንድም እንደሆነ ትነግረዋለች። አምላክ ለሁሉም እህቶች እንደሱ አይነት ወንድም እንዲሰጣቸው ትለምናለች። በማግስቱ ጠዋት ወደ ኩላሊት እጥበት ለመሄድ ስትሰናዳ ገንዘብ ስለጨረሱ ዛሬ መሄድ እንደማትችል ይነግሯታል። ወዲያው ግሩም ተነስቶ በመሄድ ሞባይሉን ሸጦ ይመለሳል። ማታ ላይ ብቻውን ስቅስቅ ብሎ ሲያለቅስ አጠገቡ ትመጣና ትቀመጣለች። ማልቀሱን እንዳታውቅበት እየደበቀ ፈጣሪ ለፈጠራቸው ፍጡራን አብዝቶ እንደሚጨነቅ፣ መላእክትን ልኮ እንደሚጠብቃቸው፣ መላእክት ለአፍታም እንደማያንቀላፉ ሲነግራት
ታዲያ እነዚያ አምላክ የላካቸው መላእክቶች ወዴት ሄዱ ዛሬ?
ጠይቀው እንሰማለን። የግሩም እጮኛ ሲፈን ለቢዝነስ መንገድ ዳር ስትቆም በዚሁ ስራ የተሰማራችው የሰፈራቸው ልጅ ስታገኛትና ያላትን ገንዘብ ሰጥታ ወደ ቤቷ እንድትመለስ ለመነቻት። ግሩም ዶክተሩን ለማናገር ወደ ሆስፒታል ያመራል። በሕክምና መሳሪያ እጦት የበርካቶች ሕይወት ሲያልፍ በመመልከቱ በጣም እንዳዘነ በጸሎት ኩላሊቷን እየታጠበች በነበረችበት ሰዓት ቃል ኪዳን ኩላሊቷን ልትለግሳት እንደምትፈልግ ነግራው ምርመራ እንዳካሄደና የእሷም ኩላሊት በመድከሙ ከጥቂት ቀናት በኋላ ሕክምና መጀመር እንዳለባት ተናገረ። በቀጥታ ያመራው ወደ ቤተ ክርስቲያን ነበር።
እኔን ቅጣኝ አምላኬ፣ እህቶቼን ተውልኝ
ብሎ ፈጣሪውን በጸሎት ይማጸናል። ሲፈንን አግኝቶ የሁለተኛ እህቱን መደገም ይነግራታል። ይህም የፈጣሪ ቁጣና ፍርድ እንደሆነ ከነገራት በኋላ ሞባይል ገዝታ ስትሰጠው ብሩ አይሻልም ነበር ብሎ ሲጠይቃት ትደነግጣለች።
ብሩ አይሻልም ነበር?
ትዕይንቱ በጸሎት ወደምትማርበት ክፍል ይወስደንና ጓደኛዋ ለክፍል ተማሪዎች ያለችበትን ሁኔታ በማስረዳት ገንዘብ እንዲያሰባስቡ ሲናገር ትደርሳለች። ተማሪዎች በሚሰበስቡት ገንዘብ የእሷ ሕይወት እንደማይተርፍና እንዲያቆም በቁጣ ተናገረች። እሷ እሱን ስታገኝ ብቻ እፎይታ እንደሚሰማት ልታስረዳው ትሞክራለች። ሲፈን ግሩምን ለመጠየቅ ወደ ቤታቸው ስትሄድ ቤቱን አከራይተውት እንደወጡ ሰማች። ከዛም በአንድ ደሳሳ ቤት በአንድ ክፍል ውስጥ ሲኖሩ እናያለን። በማግስቱ እናቱ ለልመና ተሰማርተው ካየን በኋላ ድንገት ግሩም ሲያልፍ ተመልክቷቸው ይዟቸው ወደ ቤት ይሄዳል። ከዛም የቀን ስራ ለመስራት ተስማምቶ የጉልበት ስራ ሲሰራ እናያለን። ግሩም ቃል ኪዳንን የኩላሊት እጥበት እንድትጀምር ሲናገራት እሷን መጀመር እንደማትፈልግ፣ የእህቷን ቦታ መሻማት እንደማትፈልግ ስትከራከረው እንሰማለን። ወደ ዶክተሩ በማግስቱ ያመራው ግሩም ህመሟ የከፋ ደረጃ ላይ ስለደረሰ ኩላሊቶቿ የማጣራት አቅማቸው እጅግ በመዳከማቸው በሳምንት 3 ቀን እጥበት እንደሚያስፈልጋት ነገረው። እሱም ቤቱ በቅርቡ እንደሚሸጥና የሁለቱንም ኩላሊት እንደሚያስቀይርላቸው ነገረው። ዶክተሩም ለበጸሎት አንተ ኩላሊትን ከለገስክላት ለቃል ኪዳን የሚለግስላት ሰው ማን ነው በማለት ጠየቀው። ሁለቱንም ኩላሊቶቹን መለገስ እንደሚፈልግ ተናገረ። ተቀባይነት የሌለው ነገር እንደሆነ ዶክተሩ ሊያስረዳው ሞከረ። የቀን ስራ የሚሰራበት ቦታ የሰራበትን ገንዘብ ሲጠይቅ 2 ቀን ስለሚቀረው እንዲጠብቅ ሲነገረው እህቶቹ ሊሞቱበት ስለሆነ እንዲሰጠው ሲማጸን ይሰማል። በቀጥታ ወደ ቤተ ክርስቲያን ደጃፍ በመሄድ ሸሚዙን አንጥፎ መለመን ሲጀምር ሲፈንና እህቷ አይተውት ይደነግጣሉ። ሲፈን በፍጥነት ከቦታው ይዛው ትሄዳለች። ከዛም ወደ ወላጅ አባቷ በመሄድ ብር ስለሚያስፈልጋት መኪናዋን መሸጥ እንዳለባት ሸጣም የግሩምን እህቶች እንደምታሳክም ተናገረች። አባቷም ሽራፊ ሳንቲም ከሳቸው እንደማትጠብቅ ከነገሯት በኋላ መኪናዋን በመሸጥ ብሩን ለግሩም ትሰጣለች። ወደ ቤታቸው ስንመለስ በጸሎት ብር እየቆጠረች ቃል ኪዳን ትደርሳለች። የማን ብር እንደሆነ ስትጠይቃት ለግሩም ሰርግ ሙሉ ልብስ ለመግዛት ያጠራቀመችው ብር እንደነበር ስትነግራት ግሩም ተጠግቶ ሲሰማ እናያለን። በጸሎት ኩላሊቷ እስኪቀየር ድረስ የሚያደርስ በቂ ጊዜ እንደሌላት ለቃል ኪዳን ግን መድረስ እንደሚቻል ዶክተሩ ለግሩም አስረዳው። እሱም በሕይወት እያለ አንድ ፍሬ ልጅ ስትሞት መቀበል እንደማይፈልግ ለዶክተሩ ተናገረ። ለመኖር ያላትን ጉጉት ቢመለከት እንዲህ እንደማይለው ሊያስረዳው ጣረ። በማግስቱ ጠዋት አጎቱ ቤት በመሄድ እግራቸው ስር ተደፍቶ ቤቱ እንዲሸጥ ለመናቸው።
ማታ ላይ ደስ የሚል ዜና ይዞ እንደመጣ ለእናቱ ተናገረ። አጎቱ ጠቀም ያለ ብር እንደሰጡትና ስለ ቤቱ ሽያጭ ለማውራት መስማማታቸውን ተናገረ። በማግስቱ በጸሎት የኩላሊት እጥበቷን ቀጥላ ከጓደኛዋ ጋር እናያታለን። የክፍል ጓደኞቿ ከተመረቁ በኋላ የመመረቂያ ጋውን ይዘው በመምጣት የቤቷ የምርቃት ፕሮግራም አካሄዱ። ግሩም አጎቱ ደውለውለት ይሄዳል። ቤቱ እንዲሸጥ ፈቃዳቸውን በፊርማ ሲያረጋግጡ እንመለከታለን። ወደ ምርቃት ፕሮግራሙ ስንመለስ በጸሎት ራሷን ስታም ስትወድቅ እናያለን። ግሩም የቤቱን ሽያጭ ውል አጎቱን አመስግኖ በመቀበል ሆስፒታል ይመጣል። ሆስፒታል እንደደረሰ ራሱን ለማጥፋት ሲሞክር እናያለን። የሆስፒታሉ ሰራተኞች አፋፍሰው ካስገቡት በኋላ ሕይወቱን ለማትረፍ ተረባረቡ። ሕይወቱን ለማትረፍ እንደማይችሉ የገባው ዶክተር ኩላሊቶቹን ለእህቶቹ ለመለገስ ቃል ስለገባ ወደ ሌላ ክፍል እንዲያዛውሩት ተናገረ። ግሩም መንቃት ጀመረ። በማግስቱ ጓደኛዋ፣ እናቷና እህቷ እያለቀሱ ወደ ሰፈር ሲገቡ የበጸሎት ሕይወት እንዳለፈ እንረዳለን። ወንድሟ ግሩምም በእህቱ ሞት መሪር ሐዘን ውስጥ ሲገባ እናያለን። የኩላሊት እጥበት ማዕከል ዶክተር ጋውን ለብሶ ለውጥ ማምጣት ካልቻለ ከህብረተሰቡ ጋር ተቀላቅሎ መታገል እንደሚፈልግ ተናግሮ ሲወጣ እናያለን። ከዛም ለበጸሎት በተዘጋጀው የመታሰቢያ ፕሮግራም ላይ ሁሉም ቤተሰቦች ይሰበሰባሉ። ለተሰብሳቢው ንግግር ያደረገው ግሩም አንድ እህቱን በሞት እንዳጣ፣ አንዷን እህቱን መታደግ እንደቻለ፣ በርካቶች ህይወታቸውን በኪሳቸው ይዘው የዞሩ እንደሆነ፣ ካላቸው ይታከማሉ፣ ከሌላቸው ህይወታቸው ያልፋል። የበጸሎት ሞት ለሁላችንም የማንቂያ ደውል እንደሚሆንና መተባበር እንደሚያስፈልገን ተናግሮ ፊልሙ ይጠናቀቃል። ስለተከታተላችሁ እናመሰግናለን።